ጠቅላላ እንደ ጉባ ላፍቶ ወረዳ ያለን የሚታረስ የመሬት መጠን 19207 ሄክታር በሰብል በመኸር የሰብል ምርት ይሸፈናል ተብሎ ይታሰባል።
የሚያስፈልጉ ግብአቶችን በማቅረብ አርሶ አደራችንን በመደገፍ ወደ ዘር ስራ ነው ቀጥታ የምንገባው።
ያሉ ግብአቶችንና የአፈር ለምነትንም ኮምፖስትን ማዳበሪያን አጣጥመን የተሻለ ስራ እንሰራለን ብለን ነው የምናስበው።
ስሜ ያለው ገደፋው ጠመረ እባላለሁ። የጉባ ላፍቶ ወረዳ ግብርና ልማት ጽሕፈት ቤት ዋና ኃላፊ ነኝ። በቀጣይ የ2015/16 የምርት ዘመንን የተሳካ አድርጎ ለመሄድ እየተነጋገርን ያለ ነውና የንቅናቄ መድረኩ በዛሬው ዕለት ይጠናቀቃል ማለት ነው። እንግዲህ ይህን ስናካሄድ በቀጣይ ዓመት ጠቅላላ እንደ ጉባ ላፍቶ ወረዳ ያለን የሚታረስ የመሬት መጠን 19207 ሄክታር በሰብል በመኸር የሰብል ምርት ይሸፈናል ተብሎ ይታሰባል። ከዚህ ውስጥ 12752ቱን በመስመር እንዘራለን በሚል ያስቀመጥነው ነው ማለት ነው። ይህን ሰብል ሲሸፈንና በመስመር ስንዘራ የምንጠቀመው ግብዓት ይኖራል። ከግብዓት ጋር ተያይዞ ማዳበሪያ 12300 ኩንታል ማዳበሪያ ተጠቅመን ምርትን ከፍ እናደርጋለን ብለን እናስባለንና ይህን ያለው ይህን ስንጠቀም ሌሎች ግብአቶችን መጠቀም ያስፈልገናል። ከሌሎች ግብአት አንጻር ምርጥ ዘር እንጠቀማለን ብለን እናስባለን እና ከምርጥ ዘር አኳያ አንደኛ በወረዳችን በባለፈው በበልግ ወቅት ያመረትነውና የዘራነው ስንዴ አለ፣ ከሱም ይሰበሰብ አለ። ከተለያዩ ድርጅቶች የምናገኛቸውን ተጠቅመንና በግዢ ከምናቀርባቸው ጋር ተዳምሮ ወደ 5685 ኩንታል ምርጥ ዘርን ተጠቅመን የተሳካ ምርትን እናገኛለን ብለን እናስባለን። ይህን ስናደርግ ከማዳበሪያ ከሰው ሰራሽ ማዳበሪያ በተጨማሪ የተፈጥሮ ማዳበሪያን በስፋት በነበረን የበልግና የመኸር ኮምፖስት አዘጋጅተን እንጠቀማለን ተብሎ የሚታሰበው። ለዚህም 741740 ሜትር ኪዩብ በበልግና በመኸር አዘጋጅተን እንጠቀማለን ብለን እናስባለን። ከተፈጥሮ ማዳበሪያ ጋር ተያይዞ ይህን ተፈጥሮ ማዳበሪያን አሁን ብቻ ሳይሆን በቀጣይም በሰፊው እንሄድበታለን ብለን ነው የምናስበው። ለምንድን ነው ከሰው ሰራሽ ማዳበሪያ ጋር ተያይዞ የተለያዩ ጥረቶች እየገጠሙ ነው። ሰው ሰራሽ ጥረቶችም እየገጠሙ ስለሆነ ያለው ይህም በዚህ ማስተካከል አለብን። ከዚህ በተጨማሪ ከማዳበሪያ በተጨማሪ አርሶ አደሩ በአካባቢው green manure ን ይጠቀማል፣ ሰብልን በማፈራረቅ ይጠቀማል። እነዚህ bioslurry ን ከባዮጋዝ የምናገኛቸውን ጽዳጆች እነሱን በመጠቀም ተጨማሪ የማዳበሪያ ፍላጎቶቻችንን በእነዚህ መንገድ እንሸፍናለን ብለን እናስባለን ነው። ከሰብል ልማቱ አንዱ ትልቁ commodity ጋር ተያይዞ ነው። በ commodity cluster ሰብሎችን በተሳካ ሁኔታ መስራት አለብን ብለን እናስባለን። Commodity cluster ን መሰረት አድርገን ከአርሶ አደሩ ጋር በደንብ ተግባብተን ወደ ስራ እንገባለን ብለን ነው የምናስበው። ከ commodity አንጻር እንግዲህ ከ8279.5 ሄክታር በዋና ዋና ሰብሎች ይሸፈናል ተብሎ ይታሰባል። ስለዚህ ዋና ዋና ሰብሎች የምንላቸው እንደኛ ወረዳ ማሽላ፣ ጤፍ እና ስንዴና ማሾ ናቸው። እነዚህን ሰብሎች በ commodity cluster አድርገን በተሻለ አፈጻጸም እንሄድባቸዋለን ብለን የምናስባቸውና እንደ ወረዳ ዋና ዋና ሰብሎች ተብሎ የተለዩት የምንሰራቸው ናቸው ማለት ነው። 19207 ሄክታር ውስጥ እነዚህን ግብዓቶች ተጠቅመን ይህን አሰራር ተከትለን ሂደን ከ614840.5 ኩንታል በላይ ምርት ይጠበቃል ማለት ነው። ከሰብል ልማቱ ጋር ተያይዞ ጎን በጎን መስራት ያለብን ነገር ምንድነው? የአረንጓዴ አሻራ ስራችን ይቀጥላል። አምስተኛውን ዙር አረንጓዴ አሻራ እንግዲህ እንደ ወረዳችን አሁን ባለው 15.5 ሚሊዮን ችግኝ እንተክላለን ብለን እናስባለን። ስለዚህ ይህን 15.5 ሚሊዮን ችግኝ በክረምት የችግኝ ተከላ ወቅት ከምናከናውነው አንዱ ተግባራችን ነው። ይህ ጋር ተያይዞ ከአረንጓዴ አሻራ ጋር ተያይዞ በአንድ ቀን 2 ሚሊዮን ችግኞችን እንተክላለን ብለን ነው የምናስበው።
ደሳለ መኳንንት አስፋው እባላለሁኝ። በጉባ ላፍቶ ወረዳ የ07 ግብርና ጽሕፈት ቤት ኃላፊ ነኝ። ምንድነው እንግዲህ ወረዳው ለ2 ቀን የሚቆይ የቴክኒክ ስልጠና በማዘጋጀት ትናንትና ከትናንት ወዲያ በተከታታይ 2 ቀናት የቴክኒክ ስልጠና ሰጥቶናል። በቴክኒክ ስልጠናው ያው ከአሁን በፊት የነበረብን የእውቀት gap ኣችንን ሞልተናል። ዛሬ በሶስተኛ ቀን የ2014 2015 የነበሩ ጥንካሬና ድክመቶችን በመገምገም የ2015 2016 ምርት ዘመን የቀጣይ እቅዶችን በጋራ በመነጋገር ላይ ነው ያገኛቸውን። ምንድነው ይህን እቅድ የጋራ ትውውቅ ካረግነ የቀበሌ አመራሮች እና የቀበሌ የሁሉም ዲሲፕሊን ባለሙያዎች ሰብል ልማት፣ ተፈጥሮ ሀብትና እንስሳት እርባታ በጋራ ተገኝተን ስልጠናውን እየወሰድን ነው። ከዚህ ስልጠና ማግስት እቅዳችንን ገምግመን ወደ ቀበሌ እንደተመለስን ቀበሌ ላይ የቴክኒክ ስልጠና እንሰጣለን። እኛ ለተመረጡ አርሶ አደሮች በ FCT የቴክኒክ ስልጠና እንሰጣለን። ለአባወራና እማወራዎች ለ2 ቀን ለ3 ቀን የሚቆይ የቴክኒክ ስልጠና እንሰጣለን። እንደኛ ቀበሌ እንደ ዲሃወዲህ ቀበሌ 651 ሄክታር አካባቢ የሚታረስ መሬት አለና ከዛ ውስጥ 400 ሄክታሩን በመስመር እንዘራለን ብለን በብዕርና በአገዳ ሰብል በመስመር እንዘራለን ብለን አቅደናል። ምንድነው ይህን እቅድ ለማስፈጸም እነዚህን የተመረጡ አርሶ አደሮች 700 አርሶ አደሮች 802 ነው ጠቅላላ የቀበሌያችን ገባር ኤክስቴንሽን አርሶ አደራችን 700 አርሶ አደር እናሰለጥላለን ብለን በእቅድ ይዘናል። ይህን 700 አርሶ አደር በተለያየ ከፍለነ ያው manage ለማድረግ በማያስቸግር መልኩ በሶስት ዙር ስልጠና እንሰጣለን። ከዛ በኋላ ቀጥታ ከማሳ ዝግጅት ጀምረን አብረን ነው ያለነው፣ ጎን በጎን እየሰራን ያለነው ቀበሌ ላይ ስለሆነ እኛ አርሶ አደሩ ፈጻሚው አካል ጋር ስለሆነ ያለነው ከማሳ ዝግጅት ጀምረን እየተደጋገፍን ያለነው። አሁን ቀጥታ የምንገባው ሰዓቱ ስለሆነ የዘር ስራ ላይ ነው። አሁን ወደ ማሽላ ዘር ስራ እንገባለን። የሚያስፈልጉ ግብአቶችን በማቅረብ አርሶ አደራችንን በመደገፍ ወደ ዘር ስራ ነው ቀጥታ የምንገባው።
ስሜ ሙሉ ከበደ እርቁዬ እባላለሁኝ። ከጉባ ላፍቶ ወረዳ 018 አኖባ ቀበሌ የሰብል ልማት ጥበቃ ባለሙያ ነኝ። የሰብል ልማት ስልጠና እንደ ጉባ ላፍቶ በወረዳ ደረጃ ለ2 ተከታታይ ቀናት ተሰጥቶናል። ከስልጠናውም ሁሉንም department ያካተተ ስልጠና ነው። በስልጠናው ያሉንን ክፍተቶች ለይተን የተሻለ ስራ እንደ ወረዳ እንተገብራለን ብለን ነው የምናስበው። ያሉትን ክፍተቶች በበቂ ሁኔታ gap ታን የሞላን እንደሞላን ነው የማስበው። እንደኔ እንደ ከስልጠና መልስም በወረዳ ደረጃም በዛሬው ዕለት በሰፊው የንቅናቄ መድረክ አመራርን የጨመረ እየተካሄደ ነው ያለው። ከዚህ መልስ በተሻለ መንገድ ወደ ቀበሌ ወርደን እንደ ቀበሌም 500 ሄክታር እንደ 018 አኖባ ቀበሌ የሚታረስ 500 ሄክታር አለ። ከ500 ሄክታር ውስጥ ወደ 350 በክላስተር በጤፍ፣ በማሽላና በስንዴ እናለማለን ብለን አቅደን እየሰራ ነው። እነዚህን እንግዲህ እየገጠመን ያለ መሰረታዊ ችግር ያው ከአሁን ላይ የዝናብ ሁኔታ ያስቸገረበት አጋጣሚ ነው ያለው እንደ ወረዳ። ቢሆንም ግን ይሄንን ነገር እየተጋፈጥን ያሉ ግብአቶችንና የአፈር ለምነትንም ኮምፖስትን ማዳበሪያን አጣጥመን የተሻለ ስራ እንሰራለን ብለን ነው የምናስበው።